በሰዎች የተበደላችሁ፣ ሰዎች የገፏችሁ፣ ሰዎች ቀናችሁን ያጨለሙባችሁ፣ ሰዎች ጊዜያችሁን ያቃጠሉባችሁ፣ የተገፋችሁ ሰዎች ሁሉ የዕለቱ መልእክቴ ውስጤ እምቢ አለኝ፣ ውስጤ ይሻልለኝ አለ፣ ዳግም ከሱ ጋር ዳግም ከሷ ጋር አይኑ ላፈር፣ መቃብሬ ላይ አትቁም፣ መቃብሬ ላይ እንዳትቆሚ ብላችሁ የጨከናችሁ፣ ለይቅርታና ለምሕረት በራችሁን የዘጋችሁ ሁሉ ዛሬ በራችሁን ክፈቱ። ምክንያቱም እናንተ ካልተዋችሁ እግዚአብሔር ስራውን መስራት አይጀምርም። እኛ ለእግዚአብሔር ሰጥቻለሁ ስንል እግዚአብሔር አምላክ ስራውን መስራት ይጀምራል። እኛ ግን ነክሰን ከያዝን እግዚአብሔር ስራውን አይሰራም። ገጠር አካባቢ አህያ ጅብን ትነክሳለች። ባለቤቱ ይደርስላትና ልቀቂ ደርሼልሻለሁ፣ ልቀቂ ልቀቂ ቢላት እሺ አትልም። በሌባ ጎማ፣ በብረት፣ በዱላ የፈለገ ቢላት እሺ አትልም። ምክንያቱም ከለቀኩት ድጋሚ መልሶ ከያዘኝ እጥፍ አድርጎ ይበቀለኛል፣ ይገለኛል፣ አይለቀኝም ስለምትል ንክስ አድርጋ በነከሰችው ትመረዝና ትሞታለች። እኛም በነከስነው ነገር ተመርዘን እንዳንሞት ይቅር እንበል። ነገር ውስጣችን ካለ ታማሚዎች ነው የምንሆነው። አብዛኛው በምድራችን ላይ በመንፈስ ጭንቀት በካንሰር የሚታመሙ ሰዎች መነሻቸው ቂምንና ነገርን በውስጣቸው ቋጥረው መያዝ ነው። ስለዚህ ነገርን ጨክኖ መተው ነው። ክርስቶስ ኢየሱስን ማየት ነው። ከክርስቶስ የበለጠ ደግ የለም። የመልካሞች መልካም የደጎች ደግ ነው። ባበላ ባጠጣ በፈወሰ ዓለም ፊቷን አዙራበታለች። ህብስት የባረከውን ይሰቀል ብላ ህብስት የሰረቀውን በርባንን ግን ነፃ አውጥታለች። ጠበኞቹ ጲላጦስና ሄሮድስ ለሞቱ ተስማምተው ታርቀዋል። ሸንጎው እንድንኖር ለማድረግ በቀን አይሰበሰብም፣ እንድንጠፋ ግን በሌሊት ይሰበሰባል። ጴጥሮስ ክዶታል፣ ይሁዳ ሽጦታል። ከእጁ የበላ የጠጣ የተፈወሰ ሕዝብም ይሰቀል ይሰቀል ብሎ ጮሆበታል። አንድም ወዳጁ የለም። ሰማይ ጠቁሮበታል። ጎኑን በጦር እየወጉት ነው። መንፈሱን በክፉ ቃላት እየጎዱት ነው። ስለዚህ በዛ ሰዓት አምላካችን ኢየሱስ ክርስቶስ ግን ይቅርታ ሳይጠይቁት ይቅር በለን ሳይሉት አስቀድሞ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ምክንያቱም እነሱ እናውቃለን ብለው ነው ይህን ክፉ ነገር እያደረጉ ያሉት። የእግዚአብሔር ልጅ ነኝ እንዴት ይላል ብለው ነው ለእግዚአብሔር ቀንተው የእግዚአብሔር ልጅ የሰቀሉት፣ ቅዱስ መጽሐፍ ይዘው እርኩስ ተግባር የፈጸሙት። ስለዚህ ክርስቶስ ያን ተረድቶታል። ማወቅ የሚመስል አለማወቅ አለ። አንዳንዴ አለማወቅ ያወቁ ያስመስላልና ሰዎች አወቅን ብለው በራሳቸው መንገድ ያደረጉትን ነገር ተረድቶ ይቅርታ ሳይሉት የክፉዎች ዘመናቸው አጭር ነውና ምሕረቱን ሳይሰሙ ይቅርታውን ሳይሰሙ እንዳያልፉ የሚያደርጉትን አያውቁምና ይቅር በላቸው አለ። አምላካችን ቀዳሚ ጩኸቱ በመስቀል ዙፋኑ ላይ ሰባት አዋጆችን አውጇል። ከሰባቱ የመስቀል ዙፋን የንጉሥ አዋጆች መካከል የመጀመሪያው ነገር ይቅርታ ነው። በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምሕረትን እወዳለሁ ያለ እግዚአብሔር ከመስዋዕት ይልቅ ምሕረትን እንደሚወድ አስቀድሞ በነቢያት ያስነገረ የተናገረ አምላክ በመስቀል ላይ ደግሞ ራሱን መስዋዕት አድርጎ ለሰው ልጆች ከመስጠቱ በፊት ይቅርታን አውጇል። ለዛ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ መባህን ወንድምህ ባንተ ላይ ትንሽ ቅሬታ እንዳለው ብታቅ ቤተ እግዚአብሔር ሄደህ በመቅደስ በመሰዊያው ፊት ቆመህ ወንድምህ ትንሽ ቅሬታ እንዳለው ብታቅ፣ በቃ ለቀልድም ሊሆን ይችላል እኮ፣ አስበንም ተናግረው ላይሆን ይችላል። እኛ ለጥሩ ያልነው መጥፎ ትርጉምም ይዞ ሊሆን ይችላል። ግን መሰለው፣ ግን እሱ ተቀየመ፣ እሱ ቅር አለው፣ እሱ ቅሬታ ውስጥ ሆኖ አንተ እዚህ ጋር መስዋዕት ብትሰዋ፣ ዕጣኑን፣ ዘቢቡን፣ የንባብ መጽሐፍትን፣ መጋረጃውን ብታቀርብ፣ ለእግዚአብሔር ብትሰግድ፣ ብትዘምር፣ ብታስቀድስ፣ ብትቆም፣ ብትጸልይ፣ እግዚኦ ብትል ጸሎትህ አይሰማም። ምክንያቱም በክርስቲያን በትልቅ ችግር ውስጥ ሆኖ ማምለክ ይችላል። በትንሽ ቅያሜ ውስጥ ሆኖ ግን ማምለክ አይችልም። ምክንያቱም የወንድማችን ቅሬታ የአምልኮ በራችንን